ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። እኔ ማህደር ገበሬ እባላለሁ። አሁን ያለንበት ቦታ የከቤት እስከ ከተማ የከተማ ማዕከል ነው። ዛሬ የኢትዮጵያ Book Forum Clubhouse በሚል መተግበሪያ ከ2 ዓመታት በላይ እሁድ እሁድ ማታ ከ2 ሰዓት እስከ 4 ሰዓት የሚደረጉ ውይይቶችን በመከተል ከደራሲያን ጋር የምናደርጋቸው ቆይታዎች አሉ። ዛሬ አራተኛው ዙር ነው። የአራተኛው ምዕራፍ ከደራሲያን ጋር ቆይታ ይሆናል። ዝግጅቱ የሚሆነው የመጀመሪያው ክፍል ዳዊትና ማርታ ከይፍቱ ስራና ከአለማየሁ ገላጋይ ጋር ውይይት ያደርጋሉ። ሁለተኛውን እኔ ከፕሮፌሰር ጴጥሮስና ከዶክተር ዳዊት ጋር ውይይት እናደርጋለን። ከዛ በኋላ የትውልዶች ወግ እንዲሆን በማሰብ አራቱም እዚህ ይመጣሉ። ጥያቄዎቻችሁንና ሀሳባቸውን ታካፍላላችሁ። እንዴት እንደሄድን እና ሂደቱን ለማሳየት በየጊዜው presentation ኦች ይኖሩናል። ከቁጥር ጋር አንዳንድ ቁጥሮችን ለማሳየት እንሞክራለን። ከአሰናኞቹ መካከል ስለሺ ይልማ ይህንን ያቀርብልናል። እኛ ሙያችን ከስነ ጽሁፍ ጋር ቀጥታ የተገናኘ አይደለም። ሁለቱ አርኪቴክቶች ነን፣ ሁለቱ ደግሞ ባንከሮች ናቸው። እንዲሁ ፍላጎት ያላቸው ሰዎች ተሰብስበው የሚወያዩበት የካፌ ውስጥ እንደሚደረግ ውይይት አድርጋችሁ እንድትቆጥሩልን እንጠይቃለን። ምንም አይነት የስነ ጽሁፍ authority አንወስድም ማለት ነው። ስለሺ ያቀርብልናል። ሰዓት አክብራችሁ ስለመጣችሁና interested ሆናችሁ ስለምትሳተፉ በጣም እናመሰግናለን። ከቤት እስከ ከተማ የከተማ ማዕከልና ባልደረቦቹ እናመሰግናለን። አርቲቪ በቋሚነት እነዚህ ዝግጅቶችን ያቀርብልናል። እሱንም በጣም እናመሰግናለን። ጥሩ ዝግጅቶች ይሆናል ብዬ ገምታለሁ። አመሰግናለሁ። ስለሺ።
ሁላችሁም ስለመጣችሁ እናመሰግናለን። እነዚህ 40 መጽሐፍቱም ላይ 12.8 ወይም አምስት መጽሐፍ በሴት ደራሲያን የተጻፈ ሲሆን 45ቱ ደግሞ ወይም 87.2 በወንዶች የተጻፉ ናቸው። አሁን አሁን ሴት ጸሐፊያን በተለይ ወጣቶቹ ወደ መጽሐፍ እየተቀላቀሉ ነው። ወደፊት ደግሞ ቁጥሩ በጣም ከፍ እንደሚል ተስፋ አለን። የመጽሐፍ ዘውግ ያው ከዚህ ቀደም ትንሽ shift አሳይቷል ብዬ አስባለሁ። ብዙ ጊዜ የምናደርጋቸው ውይይቶች ላይ ጎልቶ የሚወጣው ግለ ታሪክ biography፣ autobiography ነበር። አሁን ግን ባደረግናቸው 40 መጽሐፍት ትንሽ ግጥሞች፣ ልቦለዶች dominate አድርጎ ወጥቷል። So ወደ ስምንት የሚሆነው ልቦለድ ነው። ከዛ ስድስት የጥናት ስራ ነው። So አራተኛው ምዕራፍ totally shift አድርጓል። መጣጥፍ ስብስብ አንድ፣ ወግ አንድ አለ። ግለ ታሪክ በሶስተኛ ደረጃ ላይ ተቀምጧል ማለት ነው። So በዚህኛው ዙር የተወሰነ የመለዋወጥ ነገር እናያለን ማለት ነው።
ዳዊትንና ማርታን እጋብዛለሁ። እንግዶቻቸውን ያስተዋውቁና ወደሚቀጥለው እንዳለን።
እንኳን ደህና መጣችሁ። ትንሽ እቺ የመድረክ ነገር አትለመድም። I think አራተኛ መሰለኝ፣ አሁንም አልለመድኩትም። እንግዲህ በቅድሚያ ይቅርታ ጠይቃለሁ። እንኳን ደህና መጣችሁ። ዛሬ አራተኛው ዙር ከደራሲያን ጋር ቆይታ ፕሮግራማችን ነው። እኔና ማርታ ኃይለሚካኤል እንግዲህ ቆይታ የምናደርገው ከደራሲያን ይፍቱ ስራ ምትኩና አለማየሁ ገላጋይ ጋር ነው። አለማየሁ ገላጋይ በኢትዮጵያ Book Forum አራት መጽሐፍቱን እስካሁን እንግዲህ ቤባንያን የሚጨምርና አሁን ውይይት አድርገናል። የተጠላው እንዳልተጠላ፣ የብርሃን ፈለጎች፣ አጥቢያ። ይፍቱ ስራ ምትኩ ደግሞ በተለይ 11ኛው የሚለው መጽሐፏን ከዚህ በፊት ተወያይተናል። አሁን ወድቆ የተገኘ ሀገር የሚለው መጽሐፍ ደግሞ በቅርቡ ውይይት ለማድረግ አስበናል። እነሱን ደራሲ ወደ መድረክ ጋብዛለሁ። አሌክስ፣ እንደ ማስታወቂያ እንዲሆን እንግዲህ ይፍቱ ስራን በሁለት መጽሐፍ ታውቋታላችሁ። ጋሽ አሌክስን እንግዲህ ወደ 18 የሚሆኑ መጽሐፍት ጽፏል እስካሁን፣ ስብስብ ስራዎች አርትኦት የሰራውም ስብስብ ስራዎችም ጨምሮ ማለት ነው። ዛሬ ቆይታ የምናደርገው በመጽሐፋቸው ብቻ ሳይሆን መጽሐፋቸው ላይ የተነሱ ሀሳቦች በቅርጹም በተለይ ሊያነሷቸው በወደዷቸው ነገሮች ዙሪያ ላይ ቆይታ እናደርጋለን። የእኔ ጥያቄ የሚወረወሩት እንግዲህ ወደ ጋሽ አሌክስ ሲሆንና የመጀመሪያ ጥያቄ የሚሆነው ብዙ ጊዜ ኢትዮጵያ ውስጥ ወይ ደግሞ ኢትዮጵያ ስነ ጽሁፍ ላይ ከ form ይልቅ ወይ ደግሞ ከቅርጽ ይልቅ ይዘት ወይ ደግሞ content ብዙ ጊዜ ትኩረት ይደረግበታል። እና የምንወዳቸው ነው የቀደምት ስነ ጽሁፍ ይባሉት የምንወዳቸውን ለምሳሌ እነ ፍቅር እስከ መቃብር ሊሆን ይችላል። ሌሎችም የነ አደፍርስንም የነ በዓሉ ግርማውም ስራዎችን ብዙ ጊዜ ከቅርጽ ይልቅ ውስጣቸው በያዘው ነገር፣ ለምሳሌ ፍቅር እስከ መቃብር አንዳንዴ ልቦለዳዊ ወይ ደግሞ I mean ከልቦለድነት ይልቅ ወደ ተረትነት የሚያመዝኑ ነገሮች አሉት። ለምሳሌ ምዕራፍ ሲጀምር የሰብለ ወንጌል መሞት ብሎ ይጀምራል እና plot ኡን give away በሚያደርግ መልኩ ማለት ነው። ግን እሱን አልፈን ፍቅር እስከ መቃብር በሚያነሳው ነገሮች በነበረው ፋይዳ በተለይ ኢትዮጵያ ስነ ጽሁፍን በማሻገር ባደረገው ነገር እናስታውሰዋለን። ሌሎችም እና አደፍርስንም ሊሆን ይችላል። እና አንተ ደግሞ I think ከዚህ በፊት ቴዎድሮስ አጥላው ይመስለኛል experimental novelist ነው ይላል አለማየሁ፣ እና በብዙ መልኩ የ content ም ችግር የለብም እንግዲህ በምታመርታቸውን በል መጽሐፍት ላይ ይሄ ልብ ወለዶች ልክ እንዴት ነው purpose ያላቸው፣ ሊያስተምሩ የሚወዱ አስተማሪ የሆኑ ነገሮች አሉት። እንደገና ደግሞ አብዛኞቹ ልብ ወለድ almost ሁሉም ብንልም ራሱ ድፍረት አይሆንም መጽሐፍት ላይ experiment ታደርጋለህ። አዳዲስ ቅርጾች ይዘህ ትመጣለህ። አንዳንድ ቦታ ከራስህ የምታዋልዳቸው ነገሮች አሉ፣ ከሌላ የምትዋሳቸው አሉ። እና ሁለቱንም ማስኬድ እንዴት ነው? ለስነ ጽሁፉ ላበርክት ብለህ ነው ወይስ ደግሞ እንዲያው የግል ሀሰሳ ውጤት ነው? ጋሽ?
ደራሲ ጥሩ የሚሆነው የሚሰራውን ነገር እያጠና እየወጣ እየወረደ በዚህኛው ቅርጽ ብመጣ፣ ይሄኛውን ጉዳይ ባነሳ ምናምን የሚለው ጣጣ ላይ ጊዜ ባይፈጅ ነው ጥሩ የሚሆነው። እንደኔ ይመጣልናል። Unconscious በሆነ መንገድ ይመጣል። ለምሳሌ ቅበላን ስጽፍ አዲስ አይነት ቅርጽ አምጥቼ እዚህ ውስጥ ከትቼ እንዲህ እንዲህ ብዬ አይደለም። በራሱ story ው በሶስት አውድ እንዲከፈል ግድ ስላለኝ ነው ያኔ። ምክንያቱም አንዱ ሰው ራሱን እያሞካሸ፣ ማህበረሰቡን እያሞካሸ የሚያወራው ሁልጊዜም ከኋላ የጥላቻ ግፊት ስላለው ነው የሚል እምነት ይዞ የተነሳ ልቦለድ ነው። ስለዚህ ያን ሰውዬ በራሱ አንደበት ራሱን መሄስ ያስቸግራል። ትረካው ወደ ሌላ shift ያደርጋል። የዛም ሰውዬ ሌላ ድክመት አለ። ስለዚህ የዚህም ሰውዬ እንደገና ወደ ሌላ shift ያደርጋል። ትረካው አንጻር በተቀየረ ቁጥር አዳዲስ ነገሮች ዋናዎቹ እነዛ የሚተርኩት character ኦች የደበቋቸው ነገሮች ሊወጡ የሚችሉበት እድል ስላለ ቅበላ በዛ መንገድ ባለ ሶስት ዘርፍ ሆኖ ወጣ። እንግዲህ ምናልባት unconscious ውስጥ ሆኜ አንዳንዴ ሰዎች ሲነግሩኝ ሁሉ ይገርመኛል። ይሄ እንዲህ አይነት ነገር አለ እንዴ ብዬ እስካስብ ድረስ ምናልባት ለሆነች ሰዓት ብልጭ ብላ ትጠፋ ይሆናል እኔ ጋ ወረቀት ላይ ካሰፈርኳት በኋላ ማለት ነው። አንድ ጊዜ የገረመኝን ልንገራችሁ። ኃይሌ ጊዮርጊስ ማሞ ጲላጦስ ኃይሌ ነው የምንለው የእኛ ጓደኛ ነው። እሱ የብርሃን ፈለጎችን ሲተነትን እኔ ጭራሽ ያላየሁት ነገር አመጣ። ያመጣው ምንድን ነው? ሲጀምር ግንባሩን ተፈንክቶ ነው ችግሩ ጀመረ ማለት ነው አይደል? Story ው ሲያልቅ ግንባሩን ተስሞ ነው። እንግዲህ ይሄንን አስቤውም አላስቤውም ይሆናል፣ ግን ተከናውኖ ተገኘ እዛ ውስጥ። እና እንደ ዛር ወይም እንደው ባይጋነን እንኳን እንደዛ የሆነች ነገር እዛ ውስጥ ሰምጠን ሰምጠን ግዴታውን ሳናውቀው የምናከናውነው ይሆናል። እና አንዳንዴ ከሰዎች እንሰማለን የመጽሐፉ ትንታኔና ብዙ ጊዜ ሲረቅ፣ ብዙ ጊዜ አንድ ደራሲ ለመርቀቅ ሲሞክር ወይም ደግሞ የሀያሲን ቦታ ተክቶ በዚህ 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 ዘርፍ ይህንን ይህንን አበረክታለሁ ብሎ ሲነሳ fail ያደርጋል። በእኔ ብዙ ማቃቸው ሀያሲያን ድርሰት ሲያቀርቡ ለዚህ ነው ይረቃሉ። ሐዲስ ዓለማየሁ ተረታማ ነው እንበል እንጂ የተሳካላቸው ሀያሲ ስላልሆኑ ነው። ሀያሲ ቢሆኑ ለምሳሌ ጋሽ አስፋው ፍቅር እስከ መቃብርን ቢጽፉ ሰብለ ወንጌልን ከዛ ከዲማ አያወጧትም። በምን እንዲህ ከቤቷ ገና 6 የ5 የ3 ዓመት ልጅ ሆና ቤቷ የገባች፣ ቤተ ክርስቲያን እንኳን ስትሄድ ታጅባ ሰው እንደ አቅጣጫ ልታይ የማትችል ልጅ አምጥቶ ከዲማ እስከ አዲስ አበባ በእግሯ እንድትወጣ ማድረግ መሳሳት ነው። እና እኔ አንዳንዴ ልቦለድ ምናልባት በመሳሳት ውስጥ ጣዕም ይፈጥራል ብዬ እንዳስብ የሚያደርገኝ ፍቅር እስከ መቃብር ነው። ልክ ጠላ ሲጠመቅ አይታችኋል። አሻሮ ማሳረር እኮ ማበላሸት ነው አይደል? ግን taste ኡ ከዛ ውስጥ ይወጣል። ብቅል ደግሞ ማብቀል እዛ እህሉን ማበላሸት አይደል እንዴ? እሱም እንደዛው ተፈጭቶ ሲጠነሰስ አንዳንድ ያሳዩኝ ብያ ያለው ሲደፈደፍ፣ እንደውም ቀማሽም ነበርኩ አንድ ሰሞን። እና የእሱ ገድ ጥሩ ነው የሚሉ የጠላ ሻጮች በስኒችን ቅመስ ይሉኝ ነበር። ከፍ አድርጉት አልኩ እያደግኩ ሲሄድ። Anyhow ግን ልቦለድ የዛ መንፈስ ሳይኖረው አይቀርም ብዬ አስባለሁ። ከማበላሸት ውስጥ ይወጣል። የሚጠነቀቁ ሰዎች ብዙ ልቦለድ ሲያበላሹ ያለሁ የሀያሲ መንፈስ ያላቸው። እና የሀያሲ መንፈሴን እኔ አውልቄ አስቀምጬ ለነ ዳዊት ሰጥቼ ከዛ ወደ ቤቴ ስገባ ያቺ unconscious የሆነችው ነገር drive ስታረገኝ ነው። ልቦና ሳስብም ይሄ mind map አለኝ። አንድ ልብ ወለድ አሁን እምጽፍ ከሆነ ያችን እያሰላሰልኩ መንገድ ላይ እየሄድኩ መኪና ለመግጨቱም ጥሩ ነው። አንዳንዴ አይኔን ጨፍኜ ብዙ መንገድ የምሄድበት ጊዜ አለ። እንዳሁኑ የተቆፋፈረ ቢኖር ገብቼ ቀርቼ ነበር እዛ። እና ያ በጉዳዩ ላይ የተሳታፊነት ነው እንጂ የመርማሪነት መንፈስ የለኝም። በልብ ወለዶቼ ላይ አልመረምርም። ይሄ በዚህ ቢመጣ፣ ይሄ በዚህ ቢመጣ ግን ከኋላ አለች የሆነ የሚያስተካክል መንገድ በዚህ በዚህ ብትሄድ የሚል ሳይኖር አይቀርም ከኋላ። እንደ ተስፋዬ፣ ማን ነው፣ ሙሉጌታ ተስፋዬ አስያ ጨብራሪት ባልላትም ሳትኖር አትቀርም ከኋላ። ግን እንደሱ እኔ ሌላውም ሰው ሲጽፍ ይሄ የመመርመር መንፈሱን ማቆም አለበት። አስቀምጦ እንደ ልብስ አውልቆ ከዛ በኋላ ንጹህ ልጅነት፣ አንዳንዴ ደግሞ የዋህነት፣ አንዳንዴ ለጅልም ይሳካለታል። እኔ በልብ ወለድ ከተሳካልኝ ጅል ስለሆንኩም ሳይሆን አይቀርም ብዬ አስባለሁ። ልጅነትም ሳይኖር አይቀርም እና የዋህነት ታጥቦ ታጥኖ መቅረብ ግድ ነው ብዬ አስባለሁ። ልብ ወለድ ላይ አንዛዝቼ የሆነ አይታወቅም። እንግዲህ።
አይ፣ እንዲያውም እንደ ምስክርነትም ከሆነ በፍቅር ስም የወጣ ጊዜ I think የዛሬ 8 ዓመት አካባቢ ጌታሁን ኤራሞ ጽሁፍ ያቀርብ ነበርና ብዙ ጊዜ ይመሳሰልብኝና ውጭ ካሉ ጸሐፊያን ጋር እንትናን ታውቃታለህ ወይ እንትናን ታውቀዋለህ እንደዚህ የሚባል ደራሲ ስለው አንዱንም አያውቅም፣ ግን የእነሱንም ደግሞ ቴክኒክ እሱ ላይ ያለው እና ይገርመኛል ከየት እንዳመጣው ይል ነበር ጌታሁን ኤራሞ። ታስታውስ ከሆነ እሱንም።
እንደሱም ይሆናል። አንዳንዴ ያላነበብኳቸው ሰዎች አሁን አታምኑ ይሆናል አይደል? አሁን የምንወያይበትን የተጠላው እንዳልተጠላን ስጽፍ የኒቼን አላነበብኩም ነበር። Thus Spoke Zarathustra የሚለውን ከእሱ ጋር በጣም ያመሳስሉብኛል። ነውም ደግሞ ይመሳሰላልም። የነገረኝ ደምሴ ጽጌ ነው። ይሄን እኮ ይሄ ነገር ከኒቼ ጋር ይመሳሰላል፣ Thus Spoke Zarathustra የሚል መጽሐፍ ፈልግና አንብብ አለኝ። ያኔ ወጣት እያለሁ ነው የጻፍኩት። መንፈሴ በመራኝ መንገድ ነው ያኔ የሄድኩት። ግን አጋዥ የሆኑ ከቅዱሳን መጽሐፎች ውስጥ በራሱ መንገድ ቢኬድ ነው ጥሩ የሚሆነው። ማመን እና አለማመን ሁለት ጉዳዮች ቢሆኑም ቅሉ የማያምንም ሰው እንደዚህ አደራጅቶ በዚህ መንገድ ቢመጣ ነው፣ በተለመደው መንገድ ቢመጣ ነው ብዬ አስቤ ስለነበር በዛ መንገድ ነው ለመምጣት የሞከርኩት። እና ብዙ ጊዜ ያላየሁት ግን ሆኖ የማገኘው እኔ ውስጥ አለ። አንዳንዴ መጽሐፉ ከታተመ በኋላ ተመልሼ የማያቸው አንዳንድ ደራሲዎች አሉ። ልክ እንደሱ ነው። አዳም እንደሱ ይለኛል። በማነብበት በምጽፍበት ጊዜ የሌላ ሰው interrupt እንዳያደርገኝ ማንበቤን አቆማለሁ ለተወሰነ ጊዜ ይላል። አንዳንዴ tricky ስለሆነ ነው አይምሮአችን ይጫወትብናል። ያነበብነውን እንዳሰብነው አድርጎ ያቀርብልናል። እንደግማለን። ስብሐት እንደሱ ብሎኛል። አንድ የሚያጋንነው ነገር አለ። አንድ ቀልድ ጻፍኩ አለ። ይቺን ጽፌ ሌላ ባልጽፍስ፣ እረ እንደውም ከዚህ በፊት የጻፍኩትን ቢወስዱትስ ብዬ ደምድሜ ነበር አለ። በኋላ ደስ ብሎኝ በቃ ወደሚታተምበት ወደ ጋዜጣውም ምኑም ምኑም ለመውሰድ ስሞክር የማርክ ትዌን ሆኖ ተገኘ። ማርክ ትዌንን ከ20 ዓመት በፊት አንብቦት ራሱን ሌላ ይቅርና አቅጣጫውን እንኳን አልሳትኩም አለ። ወደ ግራ ታጠፈ የሚለው ወደ ግራ ነው አለ። እና አይምሯችን tricky ነው። በቃ የጭንቅላታችን ልክ እንደሱ ነው። የምንጨቀጭቀው ሁልጊዜ የተሻለ ነገር አምጣ፣ ጥሩ ልቦለድ መጽሐፍ ፈልጋለሁ፣ ጥሩ መጽሐፍ ማቅረብ ፈልጋለሁ እያለን ራሳችንን የምንጨቀጭቅ ከሆነ ሰርቆ ያመጣልናል ማለት ነው። እንደ መጥፎ አይደለም፣ እንደ ጥሩ ልጅ። እና አንዳንዴ አይምሮ እንደሱ የተነበቡትን ሊያመጣ ይችላል። ልክ ነው እላለሁ። አንዳንዴ ከተከናወኑት ውስጥ ወይም ደግሞ ከሰዎች ካወራነው ውስጥ ሊያመጣ ይችላል። አንድ ጊዜ አብደላ እዝራ እንደሱ ብሎኛል። ፈረጃ የምትል አንድ ልቦለድ ጻፍኩ። የአህያ ታሪክ ናት። እንግዲህ አዲስ ነገር ፈጠርን። አህያ የሚያውቀው አካባቢ ላይ የማያውቀውን ሰውዬ መምራት የለበትም እንዴ? ከእሱ ጋር በመጫኛ ታስሮ ወደማያውቀው አካባቢ የሚሄድ ነው። ተንኮል እዛ ላይ አለ።
ይህንን እኮ የነገርኩህ እኔ ነኝ አለኝ አብደላ እዝራ። ስለው የመን ከግመል ጋር አስረው ለቀውኛል አለ። ያኔ አባቱን ፍለጋ የሄደ ጊዜ የአባቴ ዘመዶች ጋር ግመሉ ያውቃል ብለው አስረው ለቀውኛል፣ ይሄን ነግሬ ነበር አለኝ። ቆይቶ ሲመጣ የኔ መሰለኝ ማለት ነው። ግመሉ አህያ ሆኖ መጣ እና ያውቃል። አይምሯችን ከኋላ የሚሰራቸው ትሪኮች ነገሮች ሳይኖሩ አይቀሩም እንድል ያደረገኝ ነው። እና የተጽዕኖም ምንም ምንም የሚባል ነገር ከሆነ እንደሱ ነው። እንደውም አዳዲስ ነገር ተፈጥሯል። አሁን መረጃ ያለው አየር ላይ ነው። ጥሩ ዲሽ ያለው ጭንቅላቱ ከበድ ያለ ሰው ቶሎ ይስበዋል። ቆይቶ ቆይቶም እንደዛ የሚስብ ሰው አለ። እና እነዚህ ነገሮች በሙሉ ከአይምሮ ጋር ቀጥታ ግንኙነት ያላቸው ናቸው ብዬ አስባለሁ። አሁንም ወደፊትም የምጽፈው ያችን ንጽህናዬን ጠብቄ ቢሆን ነው ጥሩ የሚሆነው ወደሚል ድምዳሜ ደርሻለሁና ሀያሲነት ከዚህ በፊት በሂስ ረገድ የምሰራቸው የነበሩ ሂሶች ደራሲ ሆኜ ስቀመጥ የሉም። የከሌን ስልት የከሌን የከሌን የሚባል የለም። አይምሮዬ በራሱ መንገድ ስልት ባረቀቀልኝ ፈር በኩል ነው የማልፈው እንጂ ያቺ በብልጠት ልቦለድ art አትገኝም። እና ያቺ በጅልነት ቁጭ ብለን ንጹህ ንጹህ ሆነን ልቦናችንን አንጽተን ክፉ ሰዎች ሲሳካላቸው ሁሉ ይገርመኛል። እኔ ልቦለድ እንዴት ተሳካለት፣ እዚህ ጋር ክፋት አለ ልብ ውስጥ፣ እንዴት ልቦለድ ተሳካለት እያልኩ እገረማለሁ። የሰውየውን በቅርበት ሳየው ማለት ነው። እና የእኔ መንገድ እሷ ናት። ታጥቦ ታጥኖ መቅረብ፣ ከዛ የሚመጣውን መቀበል፣ ለእናንተ ማቀበል። ልቦለድ ይቺ ናት ለእኔ።
አመሰግናለሁ። የኔ ጥያቄ ለይፍቱ ስራ የሚሄደውም ተመሳሳይ መልክ ነው ያለው፣ እንዲሁም ከቅርጽ አንጻር ነው። አለማየሁ ስለ ስግር ልቦለድ አሁን ያወራን መልክ አለ። ያንቺ በተለይ 11ኛውን ስንመለከት ደግሞ ምናልባት የእሱን የባዜን ፉርጎዎች በሚያስታውስ መልኩ የባቡር ሀዲድ ላይ ያሉ ትንንሽ ፉርጎዎች በየራሳቸው መቆም የሚችሉ አሊያ ግን ተሰናስለው የአንድ ባቡር ወይም የአንድ ወጥ ታሪክ አካል የሆኑ ፍሰት ያለውና ፍሰቱን ማያደናቅፍ የታሪክ አካሄድ ወይም አተራረክ በተለይ 11ኛው ላይ እናገኛለን። ሁለተኛው መጽሐፍሽ ላይ ግን ቅርጽ ትቀይሪና ወጥ የሆነ ራሱን የቻለ flow ያለው የታሪክ አነጋገር መንገድን ነው የምትከተየው ና አንቺስ ከቅርጽ አንጻር እንዲሁ የምትሞክሪው እየሞከርሽ ነው ወይስ በቃ እንደመጣልኝ ነው? አሊያም ደግሞ አይ ይሄ የኔ ቅርጽ ነው አስቤበት በዚህ መልኩ መተረክ አለበት ወይም ለታሪኩ የሚበጀው ያተራረክ መንገድ ይህ ነው ብለሽ ወስነሽ የምታደርጊው ነው?
በጣም ነው የፈራሁት። አንደኛ አሌክስ በጣም የማከብረው የምወደው ወዳጄ ነው እና ከእሱ ጋር እንደዚህ ጎን ለጎን ቁጭ ብሎ ማውራት በጣም ከባድ ነገር ነው። ግን ምናልባት አሁንም አሌክስ ያለውን ነው እኔም ልደግም የምችለው። እኔ ስጽፍ ማለት ሳነብም ስለ ቅርጽ ወይም ደግሞ በምን አይነት ቅርጽ አመጡልን ቅርጹ እንትን ብሎ ምናምን ብዬ በሀያሲ አይን አላነብም። ሀያሲም አይደለሁም። እኔ የተሰጠኝን መጽሐፍ መጀመሪያ የማነባው ጥሞኛል ወይ ነው የምለው። በደንብ flow አድርጓል ወይ፣ አሳምኖኛል ወይ፣ ከዛ በኋላ ይሄ አሉ እኔን የሚነኩኝ የሆኑ የሚጣፍጡኝ ነገሮች አሉ፣ ገለጻዎች፣ የሚፈሱበት መንገድ፣ የሚነገሩበት መንገድ። ከዛ እነዛ መንገዶች ሲሰካኩ ካሳመኑኝ ታሪኩ ምንም ይሁን ጉዳዩ ሁላ ላይሆን ይችላል አንዳንድ ጊዜ። እና ስጽፍም እሱን በፍጹም አላስብም። ለምሳሌ አሁን በተለይ 11ኛውን ስጽፍ መጀመሪያ የተጻፈው ታሪክ ራሱ በተለይ 11ኛው የሚለው ሁለተኛው ታሪክ መጽሐፉ ላይ ያለው ማለት ነው። እሱን ነው የጻፍኩት። ቆይቷል ከተጻፈ፣ ምናልባት 7 አመት 8 አመት ያልፈዋል እሱ ታሪክ ከተጻፈ እና አጭር ነው። 20 ገጽ 21 ገጽ ምናምን ጽሁፍ ነው። ምናልባት 50-50 ነው እሱ ታሪክ፣ የአያቴ ታሪክ ነው እና 50ው እውነት ነው፣ ምናልባት እንግዲህ ዝም ብዬ ቁጥር ልመድብለት ብዬ ነው። ሌላው ደግሞ ለአተራረክ እንዲመቸኝ፣ ለወሬ እንዲመች፣ ለአንባቢ እንዲመች ወይም ደግሞ እኔ ስጽፍ ለጽሁፌ እንዲመች አድርጌ በልቦለድ መንገድ ያቀረብኩት የጻፍኩት ታሪክ ነው። በተለይ 11ኛው የሚለው ታሪክ ማለት ነው። ከዛ ውስጥ እና ሁል ጊዜ ግን እንዳላለቀ ይሰማኛል። ያ ታሪክ አልቋል ብያለሁ፣ ጽፌዋለሁ፣ ጨርሼዋለሁ። ግን ደግሞ አላለቀም ልቤ ውስጥ እና ትቼው ሌሎች ጽሁፎች ማአት አሉ ቤት ውስጥ ምጽፋቸው የሚቀመጡ። ከዛ መጽሐፍ ግን የመጀመሪያ መጽሐፍ ግን ካወጣሁ በተለይ 11ኛው ነው ምለው እላለሁ።
የእሳቸውን የታሪክ ነገራ ስለሚከተል ወይም ደግሞ እሳቸው አልቆጠርኩም እንጂ ግን እሱ 11ኛ ነው ስለሚሉ ነው።
አንደኛ አኬን በጣም ስለምወዳት ነው አያቴን እና የእሷን ታሪክ መጻፍ ብችል እላለሁ። ግን የእሷን ታሪክ biography አድርጌ ልጽፈው አልችልም። ምክንያቱም ይሄ biography የሚፈልገው ጀብዱ ያላት ሴት አይደለችም። በቃ ኑሯን የኖረች አንዲት ጀግና ሴት ነች። ግን በጣም ተራማጅ የሆነች፣ በጣም አርቲስት የሆነች፣ በአካባቢዋ ላይ በጣም ተቀባይነት ያላት፣ ከዛ ደግሞ በጣም ቆንጆ ሴት እሷ እንደምታወራኝ፣ ምክንያቱም እኔ ሳውቃት አያቴ ስለሆነች አሮጊት ሆና ነው እኔ የማውቃት፣ ግን የአሮጊት ቆንጆ ሆና ነው እኔ የማውቃት። እና ዝናዋን ግን ራሷ ነች ደግሞ የምታወራው፣ ሌላ ሰውም መጥቶ አይደለም የሚነግረኝና በጣም ቆንጆ፣ በጣም ተፈላጊ፣ ሰው ሁሉ የሚተራመስባት ምናምን ሴት ነች። መጽሐፉ ላይም እንዳያችሁት 11 ባሎችን ያገባች ሴት ነች አኬ። እና 11 ባሎች ስታገባ ራሷ እየመረጠች እያገባች፣ ራሷ ሳትፈልግ እየፈታች የምትሄድ ሴት ነች በዛ ዘመንና ሁልጊዜ ይሄ ነገር በጣም እኔ ደስ የሚያሰኘኝ የምወደው ታሪኳ ነው። እሱን መጻፍ ፈልግ ነበረ። ስለዚህ በተለይ 11ኛውን እሱን ከጻፍኩ በኋላ እንዳልኩሽ ያለቀ ታሪክ ስለማይመስለኝ መጽሐፍ ልጽፍ ስቀመጥ እሱን ታሪክ መልሼ ይዤ ነው የተቀመጥኩትና በውስጥ በውስጥ ተሰካኩ። እዛ አሁን ጀበናም ያለው ታሪክ የቅቤ ስምንት ታሪኮች ናቸው ያሉት ያላነበባችሁት ካላችሁና እዛ ውስጥ የወጡት የተለያዩ ርዕስ ያሏቸው ጽሁፎች በተለይ 11ኛው ውስጥ ሰገሰኳቸው ማለት ተጻፉ፣ በቃ ብቻ ወጥ ሆኖ ተጻፈ። በተለይ 11ኛው ጽፌ ሳነበው አልወደድኩትም። ለምን አልወደድኩትም? ያ መጀመሪያ የተጻፈው በተለይ 11ኛው ታሪክ በጣም ሳሳ፣ እንደዛ አይደለም እንዲነገር የምፈልገው፣ ራሱን ችሎ ለብቻው እንዲነገር ነው የምፈልገውና እሱም በተለይ 11ኛውም ሳሳ፣ ጀበናም በጣም ስስ ሆነ፣ የሰርም በጣም በትንሽ መንገድ ነው እዛ የጀበና ስራዋ ምናምን እንደዚህ ይገለጽና ትጠፋለች የሆነ ቦታ ላይ ማለት ትጠፋብኛለች ለእኔ።
የት አጥፍተሻታል? ለእኔ አልጠፋችም የሚል አዲስ ክርክር ላስነሳ ነበር።
አይ በዚህኛው ሳይሆን እዛ ባልኩሽ በወጥ መጀመሪያ በሰራሁት ስራ ላይ። ከዛ እንዳልኳችሁ እኔ ሳነብም ለህግ አልገዛም፣ ስጽፍም የምገዛበት ምንም ህግ የለኝም። ስለዚህ የራሱ ጉዳይ አልኩኝና ታሪኮቹን እያንዳንዱን ከውስጥ አውጥቼ ለየብቻ በትኜ የጻፍኳቸው። ከዛ ተበትነው ሲጻፉ ግን አንድ ወጥ መሆንን የመጀመሪያው ሀሳቤ ስለነበረ፣ ወጥ ልቦለድ የመጻፍ ስለነበረ፣ ምናልባት ቅድም ባልሽው አሌክስም ባለው መንገድ የሆነ ብሎኖች ተሰሩ ማለት ነው። እና አንድ ሶስቱ ታሪክ ላይ ሳላስበው ከዛ በኋላ ያለውን ግን እያሰብኩት አስተሳሰርኳቸው። ተሳስሮ መጨረሻ ላይ ሲወጣ የበተለይ 11ኛውን ቅርጽ ይዞ ወጣ እና ካለቀ በኋላ ሌሎች ሰዎች ሲነግሩኝ ያወቅኩት በጣም ብዙ ነገር አለ። ለእኔ ግን ይሄ ነው መነሻዬ የነበረው ታሪኮቹ ሲሳሱ ጠንካራ ለማድረግ።
ሁለተኛ ጥያቄ የሚሆነው ዛሬ እንግዲህ ራስንም ነጻ እንድታወጣ እድል እየሰጠው ነው ጋሽ አሌክስ፣ እና ከቅርብ ጊዜ ወዲህ የምትጽፋቸውን መጽሐፍት በቃለ መጠይቆችም አዲስ በፊት ከነበረው በተለይ አሁን መጀመሪያ አካባቢ ላይ እነ ቀበላ የተጻፉበት መንገድ አለ። ይሄ ግላዊ ታሪኮች ወይ ደግሞ personal story ዎች ናቸው እና መጨረሻ ላይ ያሉት አሁን ሶስቱ ተከታይ መጽሐፎች የተጣላውን እንዳልጠላን አራተኛ አድርገን እንውሰድና ወይ አራቱ ተከታይ መጽሐፍት ይሄ ሀገራዊ የሆነ ጸሐፊ፣ ይሄ nationalist የሆነ ጸሐፊ እየሆንክ ይመስላል። ምክንያቱም በፊት ከነበሩት አሁን እነ ቀበላ ላለ እንዲሁ አንድ ብቻውን በቃ ምንድነው ብቻዬን ቆም ያለው የሚል ሰውዬና አይ ከማህበረሰብ ተነጥለህ አትኖርም የሚል ሰውዬ ክርክር አይነት ነገሮች ናቸው። እነ ወሪሳ ላይ ያሉት ቅድም mention ያረካቸው ነገሮች አሉ። ብርሃን ፈለጎች ላይ ለምሳሌ አንድ ትንሽ ልጅ ሀሰሳ ብለን እንወስድ እንችላለን። ግን በፍቅር ስም፣ በእውነት ስም፣ በእምነት ስም የተጠላው እንዳልተጠላን ስንወስድ ሀገራዊ ነገር ይዘው ይመጣሉ። ለምሳሌ በተለይ ደግሞ የተጠላው እንዳልተጠላ ላይ Nationalist የሆነ myth፣ አዲስ የሆነ ስራ የሚመለክበት፣ ስንፍና ሰይጣን የሆነበት፣ እንዲሁም አንድ ቦታ እንዲሁም ትንሽ በድፍረት ይመስላል በመቋሚያችሁ ቆፍሩ በዶማችሁ ተሳለሙና በቃ ቤተ መቅደስ አፈርሳችሁ ጎተራ ገንቡና ከዚህ ድህነት ማቅ ውስጥ መውጣት አለባችሁ የሚል ተጋፊ ይሆናል አይደለ? አሁን ካለው በጣም deconstructive የሆነ ስነ ጽሁፍ እየጻፍክ መጥተሃል። በተለይ ሶስቱ። ስለዚህ እኔ personally እንደ personal journey ም ከወሰድነው ከግላዊ የሆኑ ነገሮች ከሚያነሳ ጸሐፊ ወደ ሀገራዊነት፣ ወደ ሀገራዊ ወደ ሆኑ ጉዳዮች ወደሚያተኩር ጸሐፊ የመጣ ይመስለኛል። እና እንደዛ ይሰማሃል አንተ? ሆነ ብለህ ያረከው ነው ያ transformation?
አንተ ስትደረድረው እንደሱ ሆነ። ዳዊት ሲወያዩ የተጠላው እንዳልተጠላ ሲወያዩ አለማየሁ ሸፍጧል አለ። በምን ሸፈጠ ሲባል ድሮ የጻፍኩት እዚህ ሸሽቶ አሁን ድሮ የጻፍኩት ነው ይላል። ያ የተጠላው እንዳልተጠላን አለ። ድሮ ነው የጻፍኩት ወጣት እያለሁ ከቅበላም ከአጥቢያም በፊት የተጻፈ ነው። ዶክመንቱን ልስጠው ይሆን እያልኩ ነበር። እና ያኔ እራራሁላችሁ፣ አሳዘናችሁኝ። ይሄ ህዝብ ከእግዚአብሔር ውጪ ሌላ ምን መጠጊያ ያለው? ቢያንስ ኢኮኖሚውን አላዳበረም። ባንኩን ተጠግቶ ባንኩ በሚፈቅደው አግባብ እየጸለየ ለባንክ ባለ ሀብቶች ሊኖር የሚችልበት እድል የለም። ሁልጊዜም ያለችውን ትንሽ ነገር አብቃቅቶ የሚኖረው እግዚአብሔርን መሰረት አድርጎ ነው። አብደላ እዝራ አንዲት ግጥም አለችው። ያቺ ግጥም ንፋስ በዚህም ቀዳዳ በዚህም ቤቱ ቀዳዳ የሆነ ነው። ሽሮ እንኳን በደንብ ለማፍላት የማገዶ ስስት ያለባቸው ሴት ናቸው። ዘይት ያላት ሽሮ ከበሉ ቆይተዋል። እንደዚህ እንደዚህ ነው እንግዲህ የሚተረኩት እኛ አሮጊት። በኋላ ግን እንዲህ ደግ እየሆንኩለት ለጎረቤት ካለኝ ላይ እየሰጠው ለራሱም ደግሞ ስለት እያስገባው ኑሮዬን እየበደልኩ ኖሬ ባይኖርስ የሚል ነገር ጭንቅላታቸው ላይ መጣ። ይሄ የምትሉት እግዚአብሔር ባይኖርስ? እውነት ነው እኮ ለፍተውለታል አይደል? ኑሯቸውን ከመቀመቅ ወደ መቀመቅ እያዘቀዘቀ እንዲሄድ ያደረጉት እግዚአብሔርን በመደገፍ ነው። ያ የተደገፉት እግዚአብሔር ባይኖርስ፣ እዛ ሄዶ ቢያጡትስ የሚል ጭንቅላታቸው ላይ መጣ። ይችም ኑሮ ሆና ልትበጠበጥ እንደገና ማለት ነው። እና መጨረሻ ላይ የሚችሉት ማማሰያቸውን መነቅነቅ ስለሆነ ነቀነቁበት ይላል። አበቃ። ይሄም ልክ እንደዛ ነው። ከዛሬ 30 ዓመት በፊት ስጽፈው ይሄም መጽሐፍ ልቀማው አይገባም ይሄንን ህዝብ። በእኔ ቤት እንደ ህገ መንግስት ነው ልቦለድ። በአንድ ጊዜ ተቀብለውት በቃ አቤት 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 በቃ ይቅርብን ይሄ እግዚአብሔር የሚሉ ነው የሚመስለኝ ወጣት ሆኜ ሳስበው፣ ግን አልነበረም። ግን ደግሞ ጊዜው ደረሰ። ያ ጊዜ መጣ። ዘቅዝቆ መስቀል፣ ሰው በህይወት ማቃጠል፣ በገጀራ ሌሎች አፍሪካ ሀገሮች ውስጥ ዜናውን ስሰማ አይኔን ጨፍኜ ነው። ይሄ ግን ኢትዮጵያ ውስጥ አይመጣም። ምክንያቱም የእምነት ሀገር ናት። ያንን እምነቱን የት ጥሎ ነው? 2000 ዓመት ሙሉ የኢየሱስ ክርስቶስ ስቅለት የተሰበከ ሰው ይህንን እንደዚህ ያደርጋል? የነቢያችን መሐመድን ያንን የአስተውሎት ምክር እየተመገበ ያደገ ሙስሊም ይህንን ያደርጋል? እንዴት ያደርጋል ብዬ ታበይ ነበር። በኋላ ግን አየሁት። ስለዚህ መቀጣት አለበት አልኩ። ለበቅ ነው ያ መጽሐፍ፣ መቅጫ ለበቅ ነው። ያኔ ለተደረገው ሲደረግ ላዩ፣ አይተው ዝም ላሉ፣ በገጀራ ሰው ገሎ እቤቷ ሲገባ አይታ እናት ዝም ላለች መቅጫ ይሆናል። ያላትን እግዚአብሔር መንጠቅ ጊዜው አሁን ነው አልኩ። ስለዚህ ትንሽ የማዳበር ስራ ሰራሁና እንዲታተም አረኩ። በእርግጥም የሚገባቸውን ያህል አልጮሁም። ያልጮሁት ወቅቱ ስለነበር ነው። አሁን አንድ አመት 2 አመት እየቆዩ ማስተማር የጀመሩት በዚህ መጽሐፍ ላይ ሌላ አይደለም፣ ያ ስለተረሳላቸው ነው። ማፈር አለብን። መምህሮች ነን፣ ማፈር አለብን። እንዲህ አይነት ተማሪ ከመጣ የሃይማኖት መሪዎች ነን፣ ማፈር አለብን።
እንኳን ራሱ እንዴት ጎረቤቱስ ይህንን ያደርጋል? ሊረሳ ይገባል? አይገባም። እግዚአብሔር የለም ቢኖር ብሎ መምጣት የሚያሳፍር ነው ለነሱ። መልስም የላቸውም ነበር፣ ዝም ብለው ነበር። ምክንያቱም ወቅቱ የሚናገረው ያንን ስለነበር ነው። አሁን ነው እንግዲህ መነሳት የተጀመረው እንደ አዲስ atheist ነው። ከዛም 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 ጥያቄ ይመጣል። ደራሲ ቆርጦ atheist ሊሆን አይችልም። ደራሲ ቆርጦ አፍቃሪ ሊሆን አይችልም። ደራሲ ቆርጦ ጠላተኛ፣ ክፉ፣ psychosis ወይም neurosis ያለበት ሰው ሊሆን አይችልም። ከዛ ይልቅ ወቅቱ የፈቀደለትን ይሆናል። ወቅቱ የፈቀደልኝን ሆኛለሁ፣ በንግግሬም በመጽሐፌም። ወደፊት የሚያጠኑ የልጅ ልጆቻችን ሲመጡ ምን አይነት ክፉዎች እንደነበርን ሊያውቁ ይገባል። አሁንም የምመሰክረው ይሄንኑ ነው። የትኛውም የሃይማኖት አባት እኔ ፊት ሊቆም አይገባውም ነበር። ምክንያቱም ከሽፏል። የከሸፈው በራሱም በሚያስተምረውም ሰው ነው። እንዴት እንዲህ ይደረጋል? እንዴት አንድ የሃይማኖት አባት እናጣለን ገጀራ ፊት አይገባም የሚል ቆሞ ምንም እምነት የሌለው ከታንክ ፊት እየቆመ አልነበር እንዴ ሌላ ሀገር? ይሄ ሁሉ አሁን የሚርመሰምሰው የሃይማኖት አባት ያኔ የት ጠፍቶ ነው? መሸሸጊያ እናጣ ነበር እኮ። ድንገት ግርግር ከተነሳ ሮጠን ቤተ ክርስቲያን ስንገባ ቤተ ክርስቲያን አሳልፋ ትሰጠን ነበር አደል? ለነዛ ለወታደሮቹ ገብተው እነሱንም ይደበድቧቸዋል ነበር። የሃይማኖት አባት መደብደብ ወጉ ነበር፣ መሞትም ወጉ ነበር። ልጁ ሲገደልና ሲደበደብ ከማየት እሱ ቢደበደብና ቢወገር ወግ ነበር። የአንድ ሃይማኖት ግን እያየን ነው። የለም፣ ወፍ የለም ይላሉ ዱርዬዎቹ። እውነት ነው፣ ወፍ የለም። እና ይሄንን ከተጠላው እንዳልተጠላ ባሻገር ሆኖ ራስን የመመርመር ነው። እንደሱም ሆኖ እኮ ሕዝቤን ጠልቼ አልተነሳውም። ጥላቻ ለደራሲ ተገቢነት የለውም። መቆርቆር ነው። ከእግዚአብሔር ጋር የሚያናግረኝ መቆርቆር ነው። እንዴት ሁል ጊዜ አፈር እንሆናለን አደል? እንዴት እስቲ ደግሞ እንሞክረው ይሆን? መቆርቆር መነሻው ፍቅር ነው የተባለው ለዚህ ነው። መድረሻውም ፍቅር ነው የሚባለው ለዛ ነው። እና አልፈራም። ዳዊት እንዳለው ፈርቼ አይደለም የ30 ዓመት ተጻፈ ያልኩት አይደለም። የተጻፈው ያኔ ነው፣ ግን ሸሽጌ አስቀምጬ ነበር። አንዳንዴ የምናስበው የሰይጣን ተወካይ ሆነንም ሊሆን ይችላል፣ አናቀውም። አርስቶትል እንዳለው የትኛው መንፈስ በየትኛው መንገድ እንደመራ እንደ ቅድሙ ከተደበቀው ያቺ unconscious ከሆነው mind ውስጥ የሚወጣው ሀሳብ ምናልባት ቅዱሱን ሳይሆን እርኩሱን የሚያግዝ ሊሆን ይችላል። ይሁን ግን አንዳንዴ ከቅዱሱ በላይ እርኩሱ የሚያስፈልገው ሕዝብ አለ። አሁንም አሁንም እንደተፋጠጥን ነን። ያሳዝናል በጣም መሄጃ እንዳጣን ነው። እንግዲህ የኢየሱስም ትምህርት እየመጣ ይሆናል። ህዝብ በህዝብ ላይ ይነሳል። እየተነሳን የት እንደምንደርስ መጥፊያችን ነው የሚያስብሉ ብዙ ነገሮች አሉ። እነሱን ማሻሻል፣ ምሁር ከሆነን እዚህ ላይ discuss ለማድረግ መድፈር፣ ሌሎች ሌሎች ነገሮች የሚመጡትን በሙሉ ሳይፈሩ ፊት ለፊት መጋፈጥ መናገር መቻል አለብን። ሁልጊዜ ኢትዮጵያዊ ንጹህ፣ እንግዳ ተቀባይ፣ የሚያበላ፣ በር ላይ ቁጭ ብሎ ምናምን እያልን አንዘልቅም። ውሸት ነው። በራችንን ዘግተን አይደለም፣ የጓዳውን ዘግተን ከቤተሰብ ተደብቀን ሁሉም ምንበላ ሰዎች ሆነናል። ይህንን ማመን እንደገና ማስተካከል ካለ ማስተካከል ያስፈልጋል። ሌላ ሰባኪ ሆንኩ ይሁን።
በተከታይነት እንዲሁም ደግሞ እንደ ማሳረጊያ ጥያቄ ማደርገው ከኔ በኩል ብዙዎቹ ገጸ ባህሪዎችሽ በምጣኔ ደረጃ ሴቶች ናቸው። ሴቶች ብቻ መሆንም ሳይሆን ቅድም አኬን ስትገልጪ በጣም ስለወደድኩት ነው የገለጽሽበትን መንገድ፣ ለተለመደው የ biography ወይም ደግሞ የግለሰብ ታሪክ ማትበቃ ግን ጀግና ሴት፣ ተራ ሴት ናት፣ ግን ጀግና ሴት ናት። እና ብዙ እንዲህ ያሉ ጀግኖች ሴቶች አሉሽ፣ ነፃ የሚያወጡ፣ ትንሽ ግን ነፃ የሚያወጡ። በጣም ትንሽ ናት። በተለይ 11ኛው ላይ ጀበናም ላይ ነፃ ስታወጣት፣ ሸማኔዋንም እንደዛ፣ እንዲሁም ብልጭ ብለው የሚጠፉ ግን ለታሪኩ በጣም ዋና አምድ የሆኑ፣ ለምሳሌ የዶሮ ነጋዴው አይነት character አሉ። በአንድ ሰው ኃይል ወይም ደግሞ በዛች ሴት ነው ነፃ የሚያወጡት። ተከታዩም ታሪክሽ ላይ ተመሳሳይ ነገር ነው የምናየው። ማህበረሰቡ ካሳደረባቸው ጫና ተፈታሁ የሚሉ፣ በራሳቸው የመፈታት መንገድን የሚገልጹና ነፃነትን የሚያውጁ ገጸ ባህሪዎች ነው የምናገኘው። ልትነግሪን የምትፈልጊው ነገር አለ?
እኔ የገጠር ልጅ ነኝ። ገጠር ውስጥ ነው ያደግኩት የኖርኩት ረጅም ዓመት። በጣም ትልቅ ሆኜ ነው ወደ ከተማ የመጣሁት እና ገጠር ማቀው ሴትነት አለ፣ እኔ ያደግኩበት ሴትነት አለ፣ ማህበረሰቡ የተቀበለው ሴትነት አለ። እና እዚህ ከተማ ከመጣው በኋላ በመጽሐፎቻችን፣ በፊልሞቻችን፣ እንደገና ጓደኞቻችንም ጋር ስንገናኝ የምትወራዋን ሴት አላውቃትም። አላውቃትም ማለት ከተሜው ሴትን በጣም ደካማ፣ ቆማ የማትሄድ አድርጎ ነው የሚያየው። ከተማ ውስጥ አሁን ስለ ሴት ሲወራ ገንዘብ ፈልጋ ምንም ነገር የምታደርግ፣ ችግሮች ሲመጡ የምትልፈሰፈስ፣ ወንድ ምንም ነገር ሊያደርጋት የሚችል ሴት ነው በከተማው ውስጥ ያለችዋ ሴት፣ የምትወራዋ ሴት ማለት ነው። እና እኔ እነዚህን ሴቶች አላውቃቸው ወይም ደግሞ በአካልም አላገኘሁም እንደዛ አይነት ሴት። እኔ በዙሪያ ያሉ ሴቶች በስራም በህይወትም ትምህርት ተማሪም ሆኜ በትምህርቴም የማውቃቸው፣ ከዛ እናቴም እህቶቼም ጓደኞቼም ሌሎች ሰዎች ናቸው። ፊልሙና መጽሐፉ ከየት አምጥቶ ነው እነዚህን ሴቶች የሚያወራው አላውቅም። እና ንዴት አለብኝ በእነዚህ ሴቶች ላይ በጣም እከራከራለሁ። ስለዚህ ስጽፍ የማውቃቸውን ሴቶች ነው መጻፍ የምፈልገው። ስኖርም እንደማውቃቸው ሴቶች፣ እንዳሳደጉኝ ሴቶች፣ እንደ እናቴ እንደ አኬ ሆኜ መኖር ነው የምፈልገው። እሱን ነው የምለማመደው ለህይወቴ። እና ያንን ሴትነት መንገር እፈልጋለሁ ነው አንደኛው። አሁን ብዙ ጊዜ ለምሳሌ ሴት ያሳደገው የሚባል ስድብ አይደል? እና ግን ሴት ያሳደገን ሰዎች ነን ደግሞ በጣም ብዙ ቦታዎች ላይ ትልቅ ቦታዎችን ይዘው የሚገኙ ሴቶች ሰዎች ሴት ያሳደጋቸው ናቸው። ሴት ያሳደገው ተብሎ እንደሚሰደብ ስለሚያውቁ እናቶቻችን ራሱ በተለየ ሁኔታ ኃላፊነት ወስደው ዋጋ ከፍለው ነው ልጆቻቸውን የሚያሳድጉትና እኔም የሴት ልጅ ነኝ። አያቴ ብቻዋን ነው ያሳደገችኝ። አባቴ የ7 የ8 ዓመት ልጅ ሆኜ ነው የሞተው። ከዛ በኋላ የኔ ወላጅ እናቴም ልጆቿን በሙሉ ብቻዋን ነው ያሳደገችው። በጣም ጠንካራ ጎበዝ እህቶች አሉኝ። በጣም ብዙ እዚህ ውስጥ ራሱ አብዛኛው ሰው በኢትዮጵያ፣ እንደውም እኔ የኔ ልጅ ምን አለችኝ፣ ትምህርት ቤት ሄዳ ጓደኞቼ አባቴ እኮ ምናምን እያሉ ሲያወሩ እየቀለዱ ይመስለኛል ትላለች። ሁሉም ሰው ከእናቱ ጋር ብቻ የሚያድግ ነው የሚመስለው። እንደዛ የሆነችበት ምክንያት በእኔ ዙሪያ ያሉ ሰዎች በሙሉ አብዛኞቹ ብቻቸውን ነው ያሉት። እኔ እንግዲህ ምናልባት ተሳስበን ይሆን አላቅም።
የአጋጣሚ ነገር ሆኖ ነው።
አጋጣሚ ይሁን እኔም ብቻዬን ስለሆንኩኝ ተመሳሳይ pain ስለምንጋራ ከነዛ ሰዎች ጋር እየተገናኘሁ እየኖርኩ ስለሆነ ሊሆን ይችላልና እነዛ ሴቶች፣ እነዛ ችግር ፈቺ ሴቶች፣ ብቻቸውን የሚኖሩ ሴቶች፣ ልጆቻቸውን ብቻቸውን የሚያሳድጉ እምቢባይ ሴቶች።
ስለተደጋገመ ነው ይህን ጥያቄ ያነሳሁትና በዚህ መልኩ መሄድሽን support ለማድረግ።
So መነሻዬ ይሄ ነው። ሴትነትን በማውቀው በምረዳው መንገድ በትክክል የማውቃቸውን ሰዎች፣ መፍትሄ ያላቸውን ሰዎች፣ ሐኪም የሆኑ ሰዎች፣ heal የሚያደርጉ healers ናቸው። እንደውም ይሄ መጽሐፍ ብዙ ጊዜ አሁን የ society ታሪክ ነው ምናምን ሲባል እኔ የ healing ታሪክ ነው ምናምን እላለሁኝ። Society ን heal የምታደርግ አንዲት ሴት እየሄደች የወደቁትን የምታነሳ፣ የምታክም፣ ከገንዘብ በላይ ከማደሪያ ከመስጠት በላይ ስሜትን የምታክም ሴት እና ደግሞ የሴትን ፍጥርት እንደዛ ነው። Heal ማድረግ ነው፣ ማዳን ነው፣ ማከም ነው ብዬ ነው ማምነውና ሁለተኛው መጽሐፌ ላይ የተከተልኩት ቅርጽ እሱ ነው፣ ሀሳብ እሱ ነው። ሶስተኛው መጽሐፌ ላይ ይሄው ነው የሚደገመው።
የመጨረሻ ጥያቄ ለሁለታችሁም ላድርግና ጋሼ፣ እንግዲህ አንተም እንደ ማንኛውም ሰው በተለይ አሁን በዚህ ዘመን እንደሚኖር ከባድ ምሬት አለብህ እንደ ሁላችንም። እና ይፍቱም ለምሳሌ ሁለተኛው መጽሐፏ ላይም ልክ እንደዚህ አሁን mention እንዳረግሽው የሆነ እንደ ማህበረሰብ የሚያስፈልግ በኋላ የምናነሳበት የምንወያይበት ርዕስም እሱ ስለሚሆን መዳን ይፈልጋል ወይ healing process ይፈልጋል። እና እናንተ ደግሞ እንደ ደራሲያን አሁን ቅድም ልብ ወለድ እንደ ህገ መንግስትም ይሁን እንደ therapeutic የሆነ ነገር ይሁን የልብ ወለድ ወይ የደራሲ ከዚህ ውጥንቅጡ ውስጥ መውጫ መንገድ አመላካችነቱ ምንድን ነው መሆን ያለበት? ለአንተም ብቻ ሳይሆን ሌሎች የሚጽፉ ሰዎች ይኖራሉ። አንተም ቀጣይ መጽሐፍት ላይ ይፍቱ አንቺንም በምን መልኩ ነው ከዚህ ውጥንቅጥ መውጫ ማመለከቻ? ምክንያቱም ብዙ ሀገር ለምሳሌ አንዳንዴ በልብ ወለድ የሚሰሩ ሀገራት ሁሉ አሉ አይደለ? እንደው ካሰብ ነው ለምሳሌ myth ኦች አጠቃላይ ቅድም mention ያደረኩት እንደ ልብ ወለድ ከወሰድናቸው ሀገር መስሪያም tool ነው እና nation building የሚያዋጣ የነ ጸጋዬን ለምሳሌ ግጥም እነ ጴጥሮስን እነ ቴዎድሮስን እንደ አዲስ ነው የወለዱት። እንግዲህ እንድናስታውሳቸው ደጋግመን እንደው እነሱ ያሉት እስኪመስል ድረስ እነሱ የተናገሩት አሁን ምን ነው እምዬ ኢትዮጵያን ጨከንሽባት የሚለው እንደው እሳቸው ያሉት እስኪመስል ድረስ ሲባሉ ተሰምቶ የተጻፈ እስኪመስል ድረስ አብሮ ሀገራዊ ትውስታ የሚያቆይ ነገር ይሆናል። እና እንደ ደራሲ ከዚህ የምንወጣበት ነገር ምንድን ነው ትላላችሁ? ጋሽ ካንተ ልጀምርና ይፍቱ ትቀጥያለሽ።
እያሰብክ ጻፍ ሊለኝ ነው። እያሰብኩ አልጽፍም። ግን የሳሙኤል ጆንሰን አንድ አባባል አለች ጥበብን የሚገልጽበት፣ ለእኔ ልክ ናት ብዬ አስባለሁ። ጥበብ ማለት የተለመደውን እንዳልተለመደ፣ ያልተለመደውን እንደተለመደ አድርጎ ማቅረብ ነው ይላል። እለት ተዕለት የምናየውን አሮጌ ነገር አዲስ አድርጎ ማቅረብ፣ አዲሱን ደግሞ አሮጌና በዕለት ተዕለት ኑሯችን ውስጥ ተሳታፊ እንደሆነ አድርጎ እንዲመስለው ማድረግ ነው የጥበብ ጉዳይ ይላል። እንደሱ ነው፣ ልክ ነው። የማመላከት ጉዳይ ቅድም እንዳለው ነው። የተመላከቱ ብዙ የጥበብ ስራዎች ነበሩ። ከጸጋዬ ገብረመድህን ጀምሮ መንግስቱ ለማ ደግሞ ማህበራዊ ተሃድሶ የሚያስፈልግ መሆኑን ቀስ በቀስ በአላቻ ጋብቻ በምናምን በምናምን ለማሳየት የሞከሩ ነበሩ። እነ ደበበ ሰይፉ ደግሞ አብዮት ዋናው መንገድ እንደሆነ ለማሳየት በመጽሐፎቻቸው ውስጥ ተልመዋል። የዚህኛው ማህበረሰብ ችግር ግን አዙሪት የሚመስል እንደዚህ ንፋሱ ከየት ተነስቶ የት ውስጥ እንደሚያጦዘን ሁሉ አናቅም። እና ደግሞ ሁልጊዜም ያጡዘት መንገድ እንደሆነ እንድናስበው ከአንድ ጉዳይ ወደ አንድ ጉዳይ መዝለል ሳይሆን እዛችው ውስጥ መጦዝ። አንዴ አያሻረው የነገረኝ አለ። አሜሪካ ውስጥ የቆየ የእኛ ፓርቲ ተሸንፎ ይሁን አሸንፎ ብቻ የሄደ ነው። አሜሪካ ውስጥ አባሎች ጥቂቶች አሉ። እነሱ ቁጭ ብለው ድጋሚ form ለማድረግ ነው የሚወያዩት፣ እንደ አዲስ መተዳደሪያ ደንብ ሊያያይዙ። እና እዛች ጋር ምን ብለው ያወራሉ? ደንቡ ላይ ያስገቡት ነገር ምንድን ነው የሚለው? አንጃ ይመታል። እንዴ፣ ከ50 ከ60 ዓመት በኋላ እንደገና አንጃ እንምታ? ያውም አሜሪካ ተቀምጠው የትኛውን አንጃ ነው የሚመቱት? ገና ወደዚህም እንዲገቡ አልተፈቀደላቸውም ነበር። እና አንጃ የት ነው ያለ ነው? አሁን ያቺ አዙሪት ውስጥ ነን። በፊት የነበሩትን ባለስልጣናት እንደገና እድል ብንሰጣቸው ያንኑ ነገር ይደግሙታል። አይታችሁ እንደሆነ የሚጽፉት መጽሐፍ ውስጥ mercy የሆነ እንደው የስህተት ጫፏ አትታይም። አንዱ ሲጀምር እነሱ ነገር ፈልገውን ነው የገደሉብን ሰዎች ብሎ ሲጀምር አበቃ እኮ ጉዳዩ። መግደሉን ነው እኮ ልክ እንደሆነ ለማረጋገጥ መጽሐፍ የጻፈው ማለት ነው። ልክ አልነበርንም፣ ባይገሉንም ባንገላቸውም ጥሩ ነው እንዴት አይባልም። እና አዙሪት አለ የሚያመላክት ነገር ለማስፈለግ ምናልባት ከዛ አዙሪት ውስጥ መውጣትም ያስፈልጋል እና የምሁራንን የሃይማኖት መሪዎችን መጋበዝ ያስፈልጋል ተብሎ የእንትን የሚለው ይችን ለመተለምም ጭምር ነው። ደራሲ ያሳያል፣ አሁን ያለንበትን ያንን አዙሪቱን ያሳያል።
በዞረበት character፣ ስም በሌለው character። ወሪሳ እኮ የሌቦች የበላይነትና የጉልበተኞች የበላይነት የተረጋገጠባት አገር ናት እኮ አደል? ማልቀስ ሲገባን እየሳቅን እንድንቀበለው ለማድረግ ነው። አንዲት አንባቢ ብቻ ናት አለቀስኩ ያለችኝ ወሪሳን አንብባ፣ ያስፈራል ያለችኝ ወሪሳን አንብባ አንዲት አንባቢ ብቻ ናት። በመሳቅ ውስጥ ግን ልናስተላልፍ ልናይ የሚገባን ራስን ከማየት በላይ ሕጸጽን ማረሚያ ሌላ ምን መንገድ አለ? እኔ እስቲ ራሳችንን ከሌሎች ህዝቦች ጋር እናነጻጽር። እኔ ከኢትዮጵያ ከወጣሁ አሁንም ፎቢያ አለብኝ። ደግ ሰው ማገኝ አይመስለኝም። ከሰዎች ስሰማ ነው ለካ ሌላም ሀገር ደግ አለ። ይሄ የሚያበላ የሚያጠጣ በምን አይነት ስብከት ውስጥ እንዴት አይነት ኢትዮጵያዊነት form እንዳደረግን ሁሉ ግራ ይገባል። አሁን የሱዳን፣ የደቡብ ሱዳን፣ የሰሜን ሱዳንን ጉዳይ ሳይ ይገርማል። ምግብ ቤት ገብቶ የሌለው ሰው በር ላይ ቁጭ አይልም፣ ገብቶ ይበላል። አንዱ ደግሞ ብር ያለው ደግሞ የሁለት ሰውና የሶስት ሰው ብሎ ነው ከፍሎ የሚሄደው። ለማያውቀው ሰው ምግብ ከፍሎ ይሄዳል። የሌለውም ሳይበላ አይቀርም፣ ያለውም ደግሞ ለሌላው ሳይከፍል አይቀርም። እና ጠየቅከው ወይ አልኩት ልጁን፣ ያ ምግብ የሚያሳልፈው አንድ ቀን የአንድ ምግብ ጎሎ አያውቅም አለ። ያለው ይከፍላል፣ የሌለው ይበላል። ያለው ይከፍላል፣ የሌለው ይበላል። ይህንን ባህል ታዲያ ሌላ ሀገር ውስጥ አለ ብዬ ላስብ እችላለሁ? አሜሪካና ጀርመና ሲሉኝ የምፈራው ለዛ ነው። ክፉ ህዝቦች ውስጥ ምን አደርጋለሁ? ምክንያቱም ያቺ ተረት ውስጤ ገብታ ቀርታለች እና ይሄንን መግለጽ ያስፈልጋል። ሌላም ሀገር ውስጥ ደጎች አሉ፣ የእነሱ ልንቀዳ የሚገባ። እኛ ብቻ አይደለንም። መንገድ ላይ ልክ የማነው ታሪክ ጸሐፊው መንገድ ላይ ቁጭ ብለው ኑ ብሉ ይላሉ ኢትዮጵያውያን ብሎ ነው የጻፈው ከዛሬ 2000 1500 ዓመት በፊት። እና ሁሌ እንደሱ አይሆንም፣ ተቀይሯል society ው። በይበልጥ የኮንዶሚኒየም society ሌላ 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 መልክ አምጥቷል። እና እነዚህን ነገሮች መግለጽ በራሱ ያንን ልክ እንደ መስታወት reflect አድርጎ ራሱን እንዲመለከት ካደረግን እዛ ውስጥ መንገድ አለ። መንገዱ አንድ እኔ ብቻ ልኑር ሳይሆን አጠገቤም ያለው ራቅ ያለውም በጣም የራቀውም በዘመንም የራቀው ቢሆን መኖር አለበት። ለሰው ልጅ ክብር መስጠት የመጀመሪያው መነሻ መሆን አለበት። የሰው ልጅ ስልጣኔ ማለት እኮ ሌላ አይደለም፣ ለመላእክታት መቅረብ ነው። መላእክታት ማንን ይመቀኛሉ? ሰውየው ራሱን ካልተመቀኘ አይደል? እንስሳትን ነፍሳትን ብቻ ሳይሆን አትክልቶችን ሁሉ መውደድ ነው የሰው ልጅ የስልጣኔ ጥግ የሚባለው። ያንን ሳናደርግ ሰልጥነናል ማለት አይቻልም። መነሻው እሱ ነው። እና እዚች ራሱ society ው ራሱን እንዲመለከት ማድረግ በራሱ የራሱ መንገድ አለ እዛው ውስጥ ብዬ ነው የማስበው። እና የታየውን reflect እያደረግኩ ያሰብኩበትንም ያላሰብኩበትንም በስራዎቻችን ውስጥ እያየን እያየን የሚያጣላና የሚያደባድብ የሚያሰዳድብም ከሆነ እየተሰዳደብን ቆይተናል ከ2 ከ3 ዓመት በላይ። አሁንም እንቀጥላለን። የሚታይ አስቀያሚ መልካችንን የሚያሳይ ነገር ከተገኘ እሱኑ ማሳየት ለመፍትሄም የሚጋብዝ ነው ብዬ አስባለሁ። እና እዛችሁ የሚጻፈው ውስጥ ፈልጉ እናንተ መንገዳችሁን እንጂ እኔ ይሄ ነው አልልም።
ምናልባት እኔም ተመሳሳይ ነው ከአሌክስ ጋር ምለው፣ ማለት በጣም ከባድ የሆነ አዙሪት ውስጥ ነን ሁላችንም፣ ማለት እንደ ሀገር እንደ ማህበረሰብ። አንዳንድ ጋዜጦችን ስናይ የቆዩ ከ10 አመት ከ20 አመት በፊት የተጻፉ የተወሩ ነገሮችን ስናይ ትናንት የሰማነው ወይም ጠዋት ከቤት ሰምተን የወጣነው እስኪመስለን ድረስ አንድ አይነት ዜናዎች፣ አንድ አይነት መረጃዎች ናቸው የሚደርሱን ሁልጊዜ። እና ከዚህ አዙሪት መውጣት አለብን። ከዚህ ለመውጣት ደግሞ የሚረዳው ምንድን ነው? አንዱ ስነ ጽሁፍ ነው። ስነ ጽሁፍ አሁን አስቤ አልጽፍም፣ እንደው እንዲህ ቢሆን አልልም፣ እንዲያ ቢሆን አልልም ብንልም ብልም እንደዛ ደግሞ በደንብ አስባለሁ።
የማስበው፣ መነገር አለበት፣ መባል አለበት የምላቸው ነገሮች አሉ። አሁን ይሄንን በደንብ ሊገልጽልኝ የሚችለው ሁለተኛ መጽሐፌን አሁን ወድቆ የተገኘ ሀገርን ሳዘጋጅ ነው። ወድቆ የተገኘ ሀገርን እሱ ከመውጣቱ በፊት ሌላ አንድ ልቦለድ ጨርሼ ነበረ እና ሊወጣ ተዘጋጅቶ የነበረው ስራም ሌላ ነበረ። ልክ ተሰርቶ ካለቀ በኋላ ሳነበው እና በየቀኑ የምሰማው ዜና፣ ማለት ሀገሪቱ ውስጥ የሚሆነው፣ የምናየው፣ ወጥተን እስክንገባ ድረስ የሚያጋጥመን ነገር በሙሉ በጣም ልብ የሚሰብር ነገር ነው እና ቤቴ ገብቼ በጣም ከባድ ድብርት ውስጥ ነው የገባሁት። እኔ ምንድን ነው የሆን ነው? ምንድን ነው እየተደረገ ያለው? እንዴት ነው በዚህ ውስጥ እንዴት ነው እየኖርን ያለው? እኔ ራሴን በደንብ ካወቅኩበት ጊዜ ጀምሮ በየቀኑ ስለ ጦርነት እሰማለሁ እስካሁን ድረስ። በየቀኑ ስለ ሞት፣ almost በየቀኑ ስለ ሞት እሰማለሁ። ሁለት ሰው ሞተ፣ አምስት ሰው ሞተ፣ አንድ ሰው ሞተ፣ በየቀኑ እንሰማለን። ይሄ በድር ጥሩምባ ነፊ የሚነገረውን ሞት አይደለም። በየአካባቢው ሰው እየተገደለ፣ እየታገተ እና እዚህ ውስጥ ነው ያለ ነው። ይሄ አዙሪት የሆነ ቦታ ላይ ሊቆም ያስፈልጋል። ቢሆን ቢሆን እኛ ጋር ሊቆም ይገባ ነበረ። እኛ ልናቆመው ስላልቻልን በግላችን፣ እኔ በግሌ ምንም ምንም ማድረግ ስላልቻልኩ ሁሌ አፍራለሁ፣ አዝናለሁ። እና የዚህ አዙሪት ምናልባት እያንዳንዱ በየዘመኑ ውስጥ ሰው ይሞታል እና በትክክል ሮፍናን ከመዓዛ ጋር ያደረገው አንድ እንትን ቃለ መጠይቅ ላይ እርም ተበላልተናል ይላል እና የእርም በቃ እርማችንን ተበላልተናል፣ ለቅሶ አልተደራረስንም የሚለው ነገር አለና በቃ በትክክል እሱ ስሜት ነበረ እኔ ወድቆ የተገኘ ሀገርን እንድጽፍ ያደረገኝ። ከዛ በኋላ ምንድን ነው፣ ያልታከመ በሽታ አለ፣ በየጊዜው ጦርነት አለ፣ በየጊዜው ሞት አለ። ከጦርነቱ በኋላ እንደገና ልክ አሸናፊና ተሸናፊ ተብሎ ፌሽታ አለ። እንደገና ደግሞ በአመቱ ሌላ ጦርነት አለ፣ እንደገና በአመቱ ሌላ ሞት አለና ከዚህ አዙሪት እንድንወጣ ማድበስበስ ሳይሆን፣ ዝም በቃ ይቅር በል ይቅር በል እየተባባሉ መሄድ ሳይሆን መንገር ያስፈልጋል የሚል አቋም ወሰድኩኝና ወድቆ የተገኘ ሀገር የኢትዮ ኤርትራ ጦርነትን መቼት ያደረገ ታሪክ ነው። ልቦለድ ነው። በልቦለድ ቅርጽ ነው የጻፍኩት። የአንድ ቤተሰብ ታሪክ ነው። ግን መታከም ያለበት፣ አሁንም ደግሜ ማለት የምፈልገው፣ ሁሌ ከየጦርነቶቻችን ቀጥሎ የማይታከም የስነ ልቦና በሽታ አለ እኛ ሀገር ላይ፣ አሁንም ድረስ ያልታከመ በሽታ አለ። ስለዚህ ጦርነትን ይሄ ደም ያሰከረው ሲባል እንሰማለን አይደል? በቃ ደም ያሰከረው ማህበረሰብ ነን እኛ አሁን። ስለዚህ ደም አስክሮናልና ሁሌ እንክለፈለፋለን። በማንኛውም ቦታና ሁኔታ ውስጥ ሰው ስንገድል፣ ሰው ስንጎዳ እንገኛለን። ከዛ በኋላ ለመግደላችን ትክክለኛነት ማብራሪያ ስንሰጥ እንገኛለን እንጂ በመግደላችን የምንጸጸት ሰዎችም አይደለንም፣ እየሆንም አይደለም። ያንን ኪነ ጥበቡ፣ ስነ ጽሁፉም፣ ሙዚቃውም በደንብ መስራት አለበት። እንዴት ይደርሳል ምናምን ምናልባት የደራሲው ጉዳይ ላይሆን ይችላል። አንዳንዴ አንድ ሰውም ካነበበው በቂ ነው እና ለእኔ ሁለት ሰዎች ይህን መጽሐፍ አንብበው ለምሳሌ በጣም ትልቅ ቦታ፣ ትልቅ ቦታ ማለቴ በፖለቲካው ማለቴ ነው። ምናልባት ቢያነቡት ብዬ የማስባቸው በዛ አካባቢ ያሉ ሰዎች ስለሚሆንና ሁለት ሰዎች ለምሳሌ በግል አግኝተው አዋሩኝ። በጣም በጣም ደስ አለኝ። ምንም ላያመጣ እኮ ይችላል፣ ግን በቃ የሆኑ ሰዎች ካነበቡት system ውስጥ ያሉ ሰዎች ናቸው፣ በሆነ አይነት መንገድ ደግሞ ለሆኑ ሰዎች ሊተላለፍ ይችላል ምናምን በሚል እንጂ 3000 ነው 4000 ኮፒ የተሸጠ መጽሐፍ ምንም ለውጥ እንደማያመጣ እናውቃለን። እና በደንብ መሰራት አለበት፣ በደንብ ደግሞ መወራት አለበት። በጣም መጥፎ አዙሪት ውስጥ ነው ያለ ነው። እኔ አሁን ከአሌክስም እንደገና አሁንም ሁለቱ ከዚህ ቀጥለውም የሚመጡት በጣም ታላላቆቼ ናቸው። እዚህ ቦታ ላይ ሆኜ እንዲህ ሳወራ እኔ እውነት በጣም አፍራለሁ። ምክንያቱም የማይገባኝ ቦታ ላይ ሆኜ ነው የማወራው። ከልጄ ጋር ስናወራ ሰሞኑን ማለት ነው፣ እኛ አገር ተረካቢዎች ምናምን ብለው አውርቶ ምናምን አለች። አይ እኔ ራሱ መች ተረከብኩ ገና፣ ለእኔ ራሱ አልተሰጠኝም ገና። እንኳን አንቺ ጋር አልደረሰም፣ እኔ ራሱ ገና አልደረሰኝም፣ ሀገሪቷን አላስረከቡኝም ና እኛ ራሱ ገና አልተረከብንም ኃላፊነቱ ላይ፣ ቦታው ላይ ወይም አልወሰድንም የተሰጠንን ነገር በትክክል። በደንብ ታሪክ ይወቅሰናል ወደፊት።
የምናፍርበት ታሪክ ነው። እያንዳንዳችን በዚህ ዘመን ስለኖርኩ ማፍር ይመስለኛል ወደፊት እኔና
ሁለታችሁን አግኝቶ እንግዲህ በዚች አጭር ደቂቃ መለቀቅ ከባድ ነው፣ ግን በቀጣይ መጽሐፍታችሁም ላይ ውይይት ስለምናደርግ እዛ እናገኛችኋለን። እናንተም ጻፉ፣ እኛም እንወያያለን። እንግዲህ በጣም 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 እናመሰግናለን።